በውሸት ማሻላ እያሉ የአላህን ስም መጥራት።
ቂጤን አበጣ በጣ አረገዋለሁኝ፣ ጡቴን ወጠር አረገዋለሁ፣ ፊቴንም እንደዚህ አረገዋለሁ።
የሙስሊም እህቶቻችን ስብዕና በጣም ያሳዝናል።
መውሊድ ሲደርስ የምትናደዱ ሰዎች፣ መውሊድ በመጣ ቁጥር እንቧ ከርዩ የምትሉ ሰዎች፣
ስሜት መረጃ ሊሆን አይችልም። ውድና የተከበራችሁ የቻናላችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ማስተማሪና ቁም ነገር አዘል በሆኑ ቪዲዮዎችን ወደ እናንተ ብቅ ብያለሁ። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። ዛሬ የምናየው የመጀመሪያ ቪዲዮ የሚሆነው በአላህ እየተማለ ድራማ መስራት እንዴት ይታያል የሚል ይሆናል። ለዚህ ደግሞ ማሳያ የሆነን ዘንድ ረሙ የተባለ ወንድማችንን ከእናቱ ጋር የሰራውን ቪዲዮ በጣም ከአንድ ሙስሊም ወጣት የማይጠበቅ ስለሆነ እንመልከተው።
ማሻአላ ማሻአላ። እኔ ቆንጆ እንዴት እንደናፈቅሽኝ በአካል ማየት። እኔ ቆንጆ።
እዛ ጋር ነው ተቀመጥ።
አንዱ ስለምን
ነው ተቀመጥ።
በአካል ያው ሁሉም አንድ አይነት አይደለም
እና ቤተሰቦች ያው አስታውቂያቸዋለሁ። በጣም ደስ የሚል time እያሳለፍን ነው። ለእናቴ ማስተላለፍ የምትፈልጊው መልእክት አለ ወይ?
ማሚ ለሙካን ቾኮሌት ስለወለድሽልን እናመሰግናለን። ብዙ ሰው ይወደዋል። በጣም መልካም ልጅ ነው። የሆነ ለማስመሰል ሳይሆን የምሬ ነው የምነግርሽ። እግዚአብሔርን በጣም ጥሩ ልብ ያለው ልጅ ነው የወለድሽው። በጣም ጥሩ ልብ እግዚአብሔርን እኔ ጥሩ መልካም ያለ
እንግዲህ ወንድምና እህቶች እንደተመለከታችሁት ገና ሲገቡ ጊዜ የረሙ እናት ማሻላ ምናምን ነገር እያለች ነው። ወላሂ ውሸት መሆኑ እኮ ታውቃለች። ድራማ እንደሆነ ለዩቱብ ተብሎ እንዲህ አይነትም ውሸት ልጇን ሲያደርግ ጊዜ ተው ልጄ በሐላል መንገድ እንጂ እንዲህ እየተደረገ ብር የምታመጣው ነገር ይቅርብኝ ማለት ነው የነበረብሽ እንደ እናት ማለት ነው። ግን በጣም ያሳዝናል። ዛሬ ላይ ሙስሊም እየተባለ እንዲህ እየተጃጃሉ ምናምን ነገር ከዛ በኋላ ደግሞ የሆኑ ነገራቶች ሲከሰቱ በእስልምና የሆነ ነገር ሲነካ ኦምባ ከረዩ ኧረ እኔ በእስልምና አልደራደርም ምናምን ነገር ይላሉ። በተግባር ግን ዜሮ ናቸው። በጣም ያሳዝናል። የአላህ ስም ቢያንስ ቢያንስ አትጥሩ።
አፍልበልሽ።
እንካ ቀመሰ ያቀጠለ።
ኧረ አልሐምዱሊላህ።
እሺ ቤተሰቦቼ ያው እኔና ዋን እማዬን አስታውቂያቸዋለሁ። ደስ አለሽ?
አዎ በጣም ደስ
አስታውቂኝ ብላኝ ነበረ። እማዬም ደስ ብሏታል። በነገራችን ላይ እማዬን ቀጥታ እቤት ነው ያልኳት፣ ቤታችንን ስላላየችው ዋንም ደግሞ surprise ላርጋት ብዬ ነው።
ተመልከቱ እንግዲህ ከሀጅ ነቢ ሴት ጋር እንዲህ በእናቱ ፊት ምንም ማፈር የለም ለዩቱብ ተብሎ እንዲህ እያደረገ እናቱ አልሐምዱሊላህ ትላለች። እውነት ይሄ አውዙ ቢላ ነው ወይስ አልሐምዱሊላህ የሚያስብል ነው? እኔ እኮ እነዚህ ሰዎች value ም ሰጥቼ ምላሽ የምሰጣባቸው ዋነኛ ምክንያት ሙስሊሞች ስለሆኑ ብቻና ብቻ ነው። ሙስሊም ሆናችሁ ወላሂ እያላችሁ ማሻላ እያላችሁ አልሐምዱሊላህ እያላችሁ ለምን ትዋሻላችሁ? ረመዳን ላይ ኢሳምና ሂክራም ኢሳም ባሏ ከውጭ መጣች ብላችሁ ወላሂ እያላችሁ እየዋሻችሁ ነበር። በጊዜ ቪዲዮ ሰርቼበታል። ለምን ወደ ሌላ ቪዲዮ ስንሻገር ወንድምና እህቶች እንደምታውቁት እንግዲህ ሙስሊም ሴቶች live እየገቡ አስጸያፊ ቃልን እየተጠቀሙ ነው። ከነዚህ ሴቶች መካከል እንግዲህ ይችን እህታችን ምን እንደምትል እንስማት። በጣም ስላጀበኝ ነው ይህን ቪዲዮ እስቲ እንመልከተው።
ማዳበሪያ አደንዟቸዋል። ቀጥታ ጭንቅላታችሁ ነው የሚደፍነው። ገባ?
ውጩ ላይ ያረጅ ይችላል፣ ውስጥ ያረጃል አለ። እውነቱን ነው። አንቺ
ውስጡም አያረጅም brother፣ ወይ ባጢስ ምናምን ይገባል። ይሄ ሁሉ በብር ነው። ብር ካለ surgery ትሰራዋለች፣ ድንግል መሆን ትችላለች ድጋሜ። ሁሉም ነገር በብር ነው እዚህ ምድር ላይ ናስ ካለ ድረስ ብር ያስፈልጋል። ገባ? Plastic surgery የሚባል አለ። እሱም በገንዘብ ነው። ዳሌ ማሳበጫ፣ ፊት አበጣበጥ፣ contour ምናምን አለ። እሱም በገንዘብ ነው።
እኔ አሁን ልክ 40 ዓመቴ ላይ አሁን sugar daddy ምናምን ባገባ ማለት ነው፣ ልክ 40 ዓመት ሲሆነኝ፣ እየሰማኝ ነው? 40 ዓመት እስኪሆነኝ ድረስ ገንዘቤን አጠራቅማለሁኝ። ከዛ 40 ዓመት ላይ ልክ ማርጀት ሲጀምር ሄድና plastic surgery እንሰራለሁ። ቂጤን አበጣ በጣ አረገዋለሁኝ፣ ጡቴን ወጠር አረገዋለሁ፣ ፊቴንም እንደዚህ አረገዋለሁ። ከዛሳ ድጋሜ ሌላ የ40 ዓመት ሰው ገንዘብ ያለው ይሄኛው ሲጥለኝ ወደዛኛው shift አረጋለሁ ማለት ነው። ይሄን ሁሉ ለማድረግ ምን ይፈልጋል? ገንዘብ፣ ፍቅር አይደለም brother፣ ገንዘብ።
እንደነዚህ አይነት የአስተሳሰብ ድሃ የሆኑ ሰዎች በጣም ነው የሚያሳስበው። ሀይቃ ወንዱ ራሱ አፈር በእሷ ንግግር ማለት ነው ተሸማቀቀ። እሷ ላወራችሁ እሱ ተሸማቀቀ፣ እኔም ተሸማቀቅኩልሽ። ሙስሊም ነሽ፣ የተለያዩ ሚዲያ ላይ አይቻለሁ። በነገራችን ላይ እስላማዊ ሚዲያ ሳይቀር እንደ አርአያ የሚቀርቡ ሰዎች ናቸው ዛሬ ላይ መጥተው እንዲህ የሚያደርጉት። በጣም ነው የምታሳፍሩት። በጣም ነው የምታሳፍሪ። ባሌ እንዲያደርጋለሁ ምናምን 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 ለቀልድ ነው አይደለም። ሱረቱል ኢምራን ላይ አላሁ ሱብሓነሁ ወተዓላ እንደነዚህ አይነት የሚያላግጡ ሰዎች በተመለከተ እኛ እኮ just ፈታ የምንል እንጂ ምን አልነበርነኝ ይላሉ እንዴ? የምንቀልድ እንጂ በቁም ነገር እኮ የምናወራን ነበረ። በአላህና በመልእክተኛው በአንቀጹ ታላግጣላችሁ፣ በምታላግጡበት ነገር ቅጣቱ ቅመሱ ይባላሉ። لقد خلقنا الإنسان في أحسن تقويم እያለ ጌታችን አላሁ ሱብሓነሁ ወተዓላ የሰው ልጆች ማለት በአማረ ቁመና ላይ ፈጠርናቸው እያለ አንቺ እንትኔን እንዲያሳብጠዋለሁ እንትኔ ኧረ ወነዑዙ ቢላህ ኧረ አንዳንዴ ማለት ነው ሀያ የሚባል ነገር አለ። ሀያ አድርጉ። ወዴት እየሄድን ነው? ይህ የሙስሊም ስብና ነው። ዛሬ ላይ ሙስሊሞች ላሉበት መከራና ሰቆቃ የኛ በደል አይደለም? እንደነዚህ አይነት ሰዎች እያሉ እንዲህ አይነትን ቃላትን እየተናገርን ሴት ሴት የሚያደርጋት እንዲህ live ላይ ወጥታ እንዲህ አይነት እንቶ ፈንቶ ወሬ በማውራቱ አይደለም። ሴት ሴት የሚያደርጋት ሀያ በመላበስ ብቻና ብቻ ነው። ሴት ሴት የሚያስብላት ልብስ ለብሳ የተወጣጠረ ልብስ ቅርጿን ስላሳየች አይደለም። ሴት ሴትን የሚያስብላት ሀያ የተሟላ በጀልባ የተሟላ ሚዲያ ላይ የማትወጣ እየመረራችሁም ቢሆን ዋጡት። ሌላው ስለ መውሊድ እንግዲህ አንድ ግለሰብ በስሜት የተናገረው አለ። ስሜት እንጂ መረጃ የለም። ዛሬ ላይ ምናምን ያለ ሁሉ ምንድነው መረጃ ነው። ያሳዝናል እኮ ቁርአን ሐዲስ አላልኳችሁ። ቃል አላህ ወቃለ ረሱል ምናምን ማፊ ምንም እንዲህ አይነት ነገር የለም። ምንድነው ቡን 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 ማለት ነው ያለባችሁ። ወደ እሱ ቪዲዮ እንሸጋገር።
የፀሐይንና የጨረቃን ውበት መረዳት የሚችል አይን ያለው ሰው ብቻ ነው። እንደዚሁም የረሱልን ሰለላሁ ዐለይሂ ወሰለም መውሊድ መረዳት የሚችል ደግሞ መሐባ ያለው ሰው ብቻ ነው። የፀሐይን ውበት አይን ለሌለው ሰው ብትነግረው እንደማይረዳው ሁሉ የመውሊድን ጥቅምም መሐባ ለሌለው ሰው ብትነግረው ምንም አይገባው።
እንግዲህ በተዘዋዋሪ ይህን ወንድማችን በሚያሳዝን ሁኔታ ሰሃቦችን የመልእክተኛው ዓለይሂ ሰላቱ ወሰላም ደቀ መዛሙርቶችን እየተሳደበ ነው፣ እውሮች እያላቸው ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም የሚወድ በዚህ logic ከሆነ ምንድነው የመልእክተኛው ዓለይሂ ሰላቱ ወሰላም ሙሀባ የገባው ሰው መውሊድ ያከብራል እያለ ነው። ስለዚህ የመልእክተኛው ዓለይሂ ሰላቱ ወሰላም ሙሀባ ያልገባቸው ሰሃቦች ናቸው፣ እነሱ ናቸው እውር እያልካቸው ያለው። ወናውዙ ቢላህ። እንግዲህ መውሊድ አክባሪያን በስሜት የሚጓዙ ናቸው ስንል ለዚህ ነው። መልእክተኛው ዓለይሂ ሰላቱ ወሰላም የእኛን ትእዛዝ የሌለበት ስራ የሰራው ሰው ስራ ወደ ራሱ ተመላሽ ነው ብለዋል። ወንድሜ እባክህን ስሜትን ትተህ ሐዲስና ቁርአን በሰለፎች አረዳድ ለመረዳት ሞክር። አላህ ያግዝሃል። ዱዓ አድርግ። ከዚህ አስጸያፊ ነገር ውጣ። ይህ ሙሀባ ሊሆን አይችልም። ሙሀባ ከሆነ ነፍሳቸውን፣ አጥንታቸውን፣ ደማቸውን አፍስሰው መልእክተኛው ዓለይሂ ሰላቱ ወሰላም ሙሀባ በተግባር ያሳዩ ሰሃቦችን ቀደምቶቻችን ይቀድሙን ነበር። ታዲያ ቀደምቶቻችን ነቢዩ ዓለይሂ ሰላቱ ወሰላም በመውደድ ላይ እኛ ከነሱ በላይ ነቢዩ ዓለይሂ ሰላቱ ወሰላም እንወዳለን? ከላ በደንብ በፍጹም እንወድ አንችልም። ወንድሜ አትታለል። ሰው ቁርአንና ሐዲስ መከተል አለበት እንጂ ስሜቱ በፍጹም መከተል የለበትም። አንደኛው ክፍለ ዘመን ላይ ሰው ቁርአንና ሐዲስ መከተል እያለበት ሼሄ እንዲህ አለኝ እከሌ የምወደው ሰው ስላደረገው ብቻ ልክ ሊሆን አይችልም። አምልኮ ነው። አምልኮ ደግሞ ከኛ ቀደምቶቻችን ያልፈጸሙት ነገር አንተ እንዴት ነው የምትፈጽመው? ለምሳሌ አንድ ሰው መውሊድ በማድረጉ ኢባዳ እያደረገ ነው፣ ወደ አላህ እየተቃረበ ነው ወይስ አይደለም? እየተቃረበ ነው የምትል ከሆነ አምልኮን የሚደነግገው ቁርአንና ሐዲስ ወይም አላህ ሱብሓነሁ ወተዓላ ነው እንጂ somebody ተነስቶ እኔ ስለተመቸኝ ብሎ ስላደረገው በዛ ነገር ላይ ወደ አላህ መቃረብ በፍጹም አትችልም። ወንድሜ ተመለስ። ሌላው ምንድነው ያልከው? እስቲ እንስማ። ስሜት ብቻ ስለሆንክ ማለት ነው። ከዚህ በላይ አልሄድብህም።
መውሊድ ሲደርስ የምትናደዱ ሰዎች፣ መውሊድ በመጣ ቁጥር እምቧ ከርዩ የምትሉ ሰዎች፣ መውሊድ በደረሰ ቁጥር ኡኡ የምትሉ ሰዎች እንዴት ናችሁ? መውሊድ ትንሽ ቀን የቀረው አትናደዱ። በመላው ዓለም ገና መውሊድ ይከበራል። በቀኝም በግራም መውሊድ ብቻ ይሆናል። መላ ዓለም መውሊድን ያከብራል። መናደድ አይገባችሁም ወንድሜ፣ አትናደዱ። መውሊድ የረሱሉ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው። ከቻላችሁ ደስ ይበላችሁ፣ ካልቻላችሁ ግን አትናደዱ። ቢያንስ መናደድ አያስፈልጋችሁም። እናንተ በተናደዳችሁ ቁጥር መውሊዱ እየጨመረ ይሄዳል። እናንተ በተናደዳችሁ ቁጥር የመውሊድ እንትን እየጨመረ እየሰፋ ይሄዳል እንጂ ሌላ ነገር አታመጡም። ወንድሜ ጨንጓራችሁ አይላጥ። መውሊድ ይከበራል።
እንግዲህ አስቀድሜ እንደነገርኳችሁ ከስሜት ውጪ እውቀት የለውም ያልኩት ለዚህ ነው። አትናደዱ ምናምን ምንድን ነው የሚያናድደን? የቡናና የጊዮርጊስ የሆነ የአርሴናልና የማንቼ ደጋፊ አረከው። Brother ነቃበል እንጂ እንዴ! ምን እሺ፣ ምን ሆነ ነው? ጭስ ጭስ ያጫውትሃል። ጭስነት አራዳነት ይህ አይደለም፣ እልህ አይደለም፣ ኢባዳ እልህ አይደለም። ገባ? ዛሬ ላይ አንተ ሰላት የምትሰግደው ካፊሩ ለማናደድ አይደለም። ሰላት የማይሰግደው ለማናደድ ኦ እኔ ሰላት እሰግዳለሁ በቃ ምናምን ትላለህ እንዴ? ምን አይነት አስተሳሰብ ነው ያላችሁ? እኛ ነቢዩ ሰለላሁ የተወለዱበት ቀን ማን ነው የሚናደደው? ነቢዩ አለይሂ ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ እዚች ምድር ላይ ለዓለማት እዝነት አድርጎ ስለላከ ከማንም በላይ ደስተኞች ነን። እኛ ይቅርና ጂኒዎች ራሱ ይደሰታሉ። እንዲህ አይነትን አስተሳሰብ እኔ ከየት እንዳመጣሁ አላውቅም። ነቢዩ አለይሂ ሰላቱ ወሰላም ረቢዑል 12 እንደሞቱ እናውቃለን። የመልእክተኛው አለይሂ ሰላቱ ወሰላም የህልፈት ቀን እየጠበቅ አንተ እየተደሰት ጫት እየቃምክ ሴትና ወንድ ደባልቀ እየጨፈርክ ይህን ኢባዳ አምልኮ ነው ልትለኛለህ። ኧረ ወነዑዙ ቢላህ እንዲህ አይነት አምልኮ የለም ወንድሜ። ምን ሆነህ ነው ያለው? 21ኛ ክፍለ ዘመን ነው። ቢያንስ academically እውቀት የቀሰምክ ይመስለኛል። ነገር ግን ከአንድ አካዳሚ ይቅርና አሊፍ ትጋደም ትቁም ለይቶ ካወቀ ሰው ይህን ነገር አይጠበቅም። ምክንያቱም ስሜት እያንጸባረክ እንደሆነ ግልጽ ነው። የሚናደድም ካለ ምን ነገም ከነገም ወዲያ ምናምን ነገር ይከበራል። አክብር፣ ነገ አላህ ሱብሓነሁ ወተዓላ ዘንድ ትጠየቅበታለህ። መገነቢ የሁሉን ቀላቢ የምትለው መውሊድ ላይ ነው። ለዛው ደግሞ የት ስንል አብሬት ወይም ደግሞ ቃጥባሪ ምናምን አይደለም አንዋር መስጂድ መርካቶ መሀል አዲስ አበባ ወይም የአዲስ አበባ center የሚባለው አካባቢ ላይ መገነቢ የሁሉን ቀላቢ ነቢዩ አለይሂ ሰላቱ ወሰላም የሁሉን ሲሳይ ሰጪ ናቸው ትላለህ። ይህ ከየት ነው ያመጣኸው? ብትን ያለው ሰብሳቢ በምናምን ጋላቢ ምናምን ነገር እያልክ ነቢዩ አለይሂ ሰላቱ ወሰላም እንደተናገሩት የመርየም ልጅ ኢሳ ወይም ኢየሱስ ከደረጃው በላይ ከፍ ከፍ እንዳደረጉት እኔን ከፍ አታድርጉኝ፣ እኔ የአላህ መልእክተኛና ባሪያ መሆኑ ብቻ መስክሩ ብለው ሲያበቁ ዛሬ ላይ መልእክተኛው አለይሂ ሰላቱ ወሰላም የሁሉም ቀላቢ ናቸው ብለህ ትጨፍራለህ። በማን? በመልእክተኛው አለይሂ ሰላቱ ወሰላም ስም ወይም ደግሞ በሰለዋት ስም። ሰለዋት ወደ አላህ የምንቃረብበት አምልኮ ነው። ዛሬ ላይ በሚያሳዝን ሁኔታ አንድ ቢሮ ተራ ቢሮዎችን ገብቶ የማያደርገው ነገር መስጂዶች የአላህ ናቸው ከአላህ ውጭ አትጣሩ እያለ ቅዱስ ቃሉ ዛሬ ላይ በሚያሳዝን ሁኔታ በአላህ ቤት ላይ ምን ይደረጋል ስንል ጫት እየቃሙ ከአላህ ውጭ ይጣራል። ጫት እየተቃመ እስቲ መውሊድ ላይ ጫት የማይቃምበት መስጂድ ንገሩኝ። የአላህ ቤት ላይ እንዴት ትቀማለህ ወንድም? የአላህ ቤት ላይ መርቅነህ ጣራው ለምን ትቀዳለህ? የአላህ ቤት ላይ ሊሰግድ የገባ ሰውዬ በአንተ ቂማ በአንተ እንጨት አይኑን የተወጋ ሰው ስንት አለ? ጫት መስገጃው ላይ ጫት በጫት አደርጋችሁ ሽታው እንዴት እንስገድ? መልእክተኛው አለይሂ ሰላቱ ወሰላም ወንድምን የሚረብሽ ጠረን እያለባችሁ አወል ሰልፍ ላይ እንዳሰግዱ ብለዋል። ለዛው ደግሞ ምሳሌ ሲሰጡ ምን ብለዋል? ነጭ ሽንኩርት በልታችሁ ከወንድም አወል ሰልፍ ላይ እንዳሰግዱ ሰላት መስጂድ እንዳትገቡ ብለዋል። ምክንያቱም ስለሚረብሽ። ዛሬ ላይስ በጫመበት ያጋሳል ይላል። ይህ በቃ አለ አይደለ አንጀቱን የተገለበጠ ይመስል የፈነዳ ይመስል ከዛ እንዲህ ብሎ ሀ ብሎ አሪፍ ጠረን ያለ የሆነ ሽቶ ይመስላቸው ይሁን ምን ይሁን አላቅም። እየረበሻችሁ ወንድማችሁን ከዛ በኋላ እንንንንን ይከበራል ይቃማል በል። ሴት ልጅ ሜካፓን ተጠቅማ የተለያዩ መልእክተኛው ዓለይሂ ሰላቱ ወሰላም የረገሟቸውን ተግባራቶችን እየፈጸሙ መስጂድ እየሄዱ እየጠበሳችሁ እያወቅን እናውቃለን። የኖርንበት ነው። እኔ አቦሳላ ልትነግሩኝ አትችሉም። የኖርንበት ስለሆነ እናውቀዋለን በደንብ ማለት ነው። አላኩል ያህል ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።